የተከሰተውን የኤሌክትሪክ መቋረጥ ችግር በአጭር ጊዜ ውስጥ ለመፍታት እየተሰራ ነው ተባለ። በመላ አገሪቱ የተከሰተውን የኤሌክትሪክ ኃይል መቋረጥ ችግር የሚያጣራ ቡድን ለመቆራረጡ ምክንያት ወደሆኑ ስፍራዎች መላኩን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት ለተፈጠረው የኃይል መቆራረጥም ይቅርታ ጠይቋል። የአገልግሎቱ ዋና ስራ አስፈጻሚ አቶ ጎሳዬ መንግስቴ እንደተናገሩት ቅዳሜ ከ6 ሰዓት ከ30 ገደማ እስከ 10 ሰዓት እንዲሁም እሁድ ከ8 ሰዓት ገደማ እስከ 10 ሰዓትና ምሽት ላይ በመላው አገሪቱ የኃይል መቋረጥ አጋጥሞ ነበረ። የኃይል መቋረጥ ችግሩም ከበለስ የኃይል ማመንጫና ማከፋፈያ እንዲሁም ከግልገል ጊቤ 1 ጋር የተገናኘ የቴክኒክ ችግር መሆኑንም ዋና ስራ አስፈጻሚው ተናግረዋል። የበለስ ኃይል ማመንጫና ግልገል ጊቤ 1 የኃይል ማመንጫ ከብሔራዊ ቋት በመውጣታቸው ሌሎችም ከመስመር ወጥተዋል ያሉት አቶ ጎሳዬ ይህ ችግር በምን ምክንያት እንዳጋጠመ የሚያጣራ ሁለት ቡድን ተቋቁሞ ወደ ግልገል ጊቤ 1ና በለስ መላኩንም ተናግረዋል። በአሁኑ ጊዜ የበለስ ኃይል ማመንጫ ወደ መስመር እንዲገባ መደረጉንም ዋና ስራ አስፈጻሚው አስታውቀዋል። አሁንም በተከሰተው የኃይል እጥረት ምክንያት የተወሰኑ አካባቢዎች ኃይል አለማግኘታቸውን የተናገሩት አቶ ጎሳዬ ይህ ሊሆን የቻለውም ግልገል ጊቤ 1 ሙሉ በሙሉ ከመስመር በመውጣቱ ነው ብለዋል። ግልገል ጊቤ 1 ወደ መስመር እንደተመለሰም ሁሉም አካባቢዎች እንደ በፊቱ ኃይል እንደሚያገኙም አስታውቀዋል። ትናንት ምሽት የኃይል መቋረጡ ያጋጠመው ግን ከሶኮሩ ወደ ጌዶ የሚመጣው መስመር ተቆርጦ ሌላ መስመር ላይ በመውደቁ እንደሆነም ተናግረዋል። ይህ ችግር በአፋጣኝ እንዲቀረፍ መደረጉንም አቶ ጎሳዬ ገልጸዋል። ከዚህ ጋር ተያይዞም መብራት በፈረቃ ይሆናል የተባለው ትክክል አይደለም ያሉት ዋና ስራ አስፈጻሚው ለዚህ የሚያደርስ ችግር የለም፣ ወደ ፈረቃ የሚያስገባን አሰራርም የለም ሲሉ ተናግረዋል። ከመብራት ጋር ተያይዘው የሚነሱ ችግሮችን ሙሉ በሙሉ ለመቅረፍም የኢትዮጵያ ኤሌክትሪክ አገልግሎት የረጅም፣ መካከለኛና የአጭር ጊዜ እቅድ አዘጋጅቶ እየሰራ መሆኑንም አቶ ጎሳዬ አስታውቀዋል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።